ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀመረ። እንደተለመደው እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር መርሃ ግብራችንን እየተከታተላችሁ ቆይታ እንድታደርጉ እንጋብዛለን። ከመርሃ ግብሩ ጋር ሙሉዬ ምስጋናው እንዲሁም መምህር ወንድወሰን ውቤ አብረናችሁ ቆይታ እናደርጋለን። መልካም ቆይታ ይሁን። ያው እንደሚታወቀው የመገናኛ ብዙኃን ዳሰሳ መርሃ ግብር በተለያዩ ምክንያቶች ለ2 ሳምንታት ያክል እየሄደ አልነበረም። ለዚህም ይቅርታ እንጠይቃለን ተመልካቾች። እንግዲህ ከዛሬ ጀምሮ የሚኖሩ በየሳምንቱ የሚከወኑ ጉዳዮችን እየያዝን ቆይታ ማድረጋችንን እንቀጥላለን። በዛሬው መርሃ ግብራችን የተለያዩ አጀንዳዎችን ይዘናል። መምህር ወንድወሰን እንኳን ደህና መጣ። በመጀመሪያ
እንኳን ደህና ቆየህ ሙሉዬ። ሰላም ነህ ወይ?
እግዚአብሔር ይመስገን ሰላም ነን። ያው በመግቢያ እንደገለጽኩት ለ2 ሳምንታት ያክል መርሃ ግብራት እየሄዱ አልነበረም። እንግዲህ ተመልካቾች ይቅርታ እንዲያደርጉልን እንጠይቃለን። በድጋሜ የተለያዩ አጀንዳዎችን ይዘናል። በነገራችን ላይ በዚህ ወር በጣም ለእኛ ለማህበረ ቅዱሳን እንደ ብሮድካስት አገልግሎት ተቋም ትልቁ ጉዳያችን የማህበረ ቅዱሳን ቴሌቪዥን ወይም ደግሞ የማህበረ ቅዱሳን የሚዲያ ወር ተብሎ በሰፊው እየተከበረ ስራዎች እየተሰሩ ይገኛሉና ትልቅ ጉዳያችን ነው። ዛሬ ከምናያቸው ጉዳዮችን መካከል ነው። እንደው እንደ መግቢያ ይህንን ብናነሳ ደስ ይለኛል። እንግዲህ ማህበረ ቅዱሳን ቴሌቪዥን በዚህ የሚዲያ ወር መርሃ ግብራቱ ላይ የስጦታ ወር፣ በተለይ ደግሞ መጪው አዲስ ዓመት ስለሆነ አዲስ ዓመት ሲመጣ ሰዎች ስጦታ ይሰጣጣሉና ከዚህ አንጻር እንደው ብሮድካስት ተቋሙን መደገፍ፣ ማጠንከር፣ እንዲሰፋ ማድረግ የሚፈልጉ አካላት ግለሰቦች፣ ተቋማት ሊሆኑ ይችላሉ። ባለሀብቶች ስጦታቸውን ወደ ቴሌቪዥን በማምጣት 2014 ላይ ከዛም በኋላ የተጠናከረ የሰፋ የቴሌቪዥን አገልግሎት እንዲኖር ማድረግ ቢቻል ተብሎ የስጦታ ወርም በዚህ የሚዲያ ወር ውስጥ እየተሰራበት ይገኛል። ሌላው ደግሞ ሰፊ ጉባኤ አለ። በነገራችን ላይ ጉባኤው ከኛ ቀረጻ በፊት ስለሆነ ወይም ከጉባኤው ቀደም ብለን እኛ ስለተቀረጽን በሰፊው የተከናወነ ጉባኤ ነው። በደንብ ሲተዋወቅ ነበረ ቀደም ብሎ። እንግዲህ እንዴት እንሻገር የሚል ርዕስ ያለው ትልቅ አጀንዳ የያዘ ትልልቅ አካላት ከሌሎች ቤተ እምነቶችም ጭምር የተጋበዙበት ጉባኤ ነው። እንግዲህ በተለያዩ ቴሌቪዥን ጣቢያዎች እንደሚተላለፍ ለተመልካች እየተዋወቀ የሰነበተ ነው። ይሄም አለ። በእነዚህ ሁሉ ግን ያው የገቢ ማሰባሰብ ስራም ይሰራል። ሌላው ደግሞ የቤተሰብ ምስረታ መርሃ ግብር ነው። 2014 ዓ.ም. የማህበረ ቅዱሳን ቴሌቪዥን ወይም ደግሞ የማህበረ ቅዱሳን ብሮድካስት አገልግሎት ተቋም 300 ሺህ ቤተሰብ መመስረት አስቦ እየተንቀሳቀሰ ነው የሚገኘው። 2015 ደግሞ ይህም ቤተሰብ ወደ 500 ሺህ ማሳደግ እቅድ ይዞ እየተንቀሳቀሰ ይገኛል። ምንድነው ያ ቤተሰብ የት ነህ ሲባል እዚህ ያለው የሚል አይነት እንጂ ሁሉም ቤተሰብ ነው። ኦርቶዶክሳውያን ሁሉ የማህበረ ቅዱሳን የቤተክርስቲያኗ አጠቃላይ አገልግሎት ያው ቤተሰብ ነው። ግን ደግሞ በተለየ መንገድ ሲፈለግ የሚገኝ፣ ሲጠየቅ የሚያደርግ ወይም ደግሞ ስራዎችን ራሱን ችሎ መስራት የሚችል ቤተሰብ፣ አስተማማኝ የሆነ ቤተሰብ መመስረትና ሚዲያውን በዛ ደረጃ ማሳደግ የሚል ሀሳብ ይዞ ነው እየተንቀሳቀሰ ያለው። እንግዲህ በዚህ ወር የሚዲያ ወር ውስጥ 9 ሚሊዮን ብር መሰብሰብ እግረ መንገዱን እቅድ እንዳለውና ግን ደግሞ ቤተሰቡ ተመስርቶ ሲጠናቀቅ 2014 ዓ.ም ተግባራዊ ሆኖ 25 ሚሊዮን ብር ለመሰብሰብ አቅዶ እየተንቀሳቀሰ ነው የሚገኘው። እንግዲህ የማህበረ ቅዱሳን ቴሌቪዥን በዚህ ደረጃ እንቅስቃሴዎችን እንደ ተቋም፣ እንደ ማህበረ ቅዱሳን፣ እንደ ጽሕፈት ቤትም ከሌሎች አጋር አካላት ጋር በመሆን ስራውን እየሰራ ነው የሚገኘው። መምህር ወንድወሰን እዚህ ላይ አስተያየት መስጠት ትችላለህ። እንዴት እየተከታተልከው ነው? በይፋ ነሐሴ 8 ቀን ነው የተከፈተው የቤተሰብ ምስረታ መርሃ ግብሩ፣ እንቅስቃሴውም አብሮ ተያይዞ እየሄደ ያለውና በደንብ ስትከታተለው ነበረ ብዬ አስባለሁ።
አዎ እውነት ነው። ያው ነሐሴ ወርን የማህበሩ ሚዲያ የሚዲያ ወር አድርጎ እንደወሰደው አይቻለሁ። እኔም አንዳንድ ነገሮችን እየተከታተልኩ ነበር። ቤተሰቦች ያላቸውን ሲሰጡ፣ የሚዲያ ቤተሰብ አባል ለመሆን ስጦታ ሲያበረክቱ እየተመለከትን ነው። በእውነቱ ጥሩ አቅጣጫ ነው። ምክንያቱም የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያዎች እንደ አህያ ጡት ከሁለት አይበልጡም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የቴሌቪዥን እና የማህበረ ቅዱሳን ነው። ሌላ ካለ አርመኝ እንግዲህ።
ሌሎቹ በየቀኑ አየር ላይ ሲወጡ እንመለከታለን። በአዲስ ቻናል፣ በአዲስ አደረጃጀት፣ በአዲስ የገንዘብ፣ ጠንከር ባለ የገንዘብ አቅም፣ አስተማማኝ የሆነ የገንዘብ አቅም ይዘው ወደ ሚዲያዎች ሲወጡ ነው።
አስተማማኝ የሆነ
የእኛን ሚዲያ ፍለጋ ስትገባ እጅግ በርካታ የተለያዩ የእምነት ድርጅቶችን የቴሌቪዥን ስርጭቶች ታገኛለህ። እኛ ግን ከግማሽ አጠቃላይ ከኢትዮጵያ ሕዝብ ከግማሽ በላይ ወይም ወደ 60 ሚሊዮን አካባቢ ሕዝብ የያዘች ቤተክርስቲያን ግን ወደ ልጆቿ የምትደርሰው በሁለት የቴሌቪዥን ጣቢያዎች ብቻ ነው። ይሄ ራሱ በቂ ነው ወይ? ሁሉን ማህበረሰብ ሊያሳትፍ፣ ሊያረካ፣ ከመንፈሳዊ ሕይወቱ ጋር ሊያቆራኝ፣ ከመንፈሳዊ ሕይወቱ ጋር በዕለት ዕለት ሕይወቱም ወይም በቀላሉ ከቃለ እግዚአብሔር ጋር እንዲቀራረብ፣ ቃለ እግዚአብሔር እንዲሰማ፣ ከቤተ ክርስቲያን ጉዳዮች ጋር እንዲቀራረብ ወይም የቤተ ክርስቲያን ጉዳዮችን ዕለት ዕለት እንዲያገኝ የማስቻል አቅሙ በጣም ዝቅተኛ ነው፣ ግልጽ ነው። ሁለቱ ሚዲያዎች ይህን ሁሉ ህዝብ፣ ሚሊዮን ህዝብ ያረካሉ ብዬ አልጠብቅም። እነዛም ሆኖ እንኳን እነኚህ ሁለቱ ሚዲያዎች በምን ያክል በምን አይነት አቋም ነው ያሉ ብለን ስንመለከት አንዳንዴ እኮ ወሳኝ የቤተ ክርስቲያን አገልግሎቶች በቀጥታ ስርጭት መድረስ የሚገባቸው አገልግሎቶች እየደረሱ አይደሉም። እንደ ባላገሩ አይነት የቴሌቪዥን ጣቢያዎች እየተባበሩን ነው ወደ ህዝብ ወደ የቤቱ የሚደርሱት። ሁሉም ህዝብ ሊያየው የሚገባ ሊከታተለው የሚገቡ ነገሮች በዚህ ደረጃ አይደሉም እና ያሉት። ይሄ ሌላ ምንም ምክንያት የለውም። እውቀቱ የሌላቸው የቤተክርስቲያን ልጆች እውቀቱ ሳይኖራቸው ቀርቶ አይደሉም። ይሄ እውቀት ያላቸው በርካታ የቤተክርስቲያን ልጆች አሉ። ገንዘቡም ጠፍቶ አይደለም። አቅሙ ይሄ አጠቃላይ የገንዘብ የፋይናንስ የገንዘብ አቅሙ ደካማ ሆኖም አይደለም። ግን ለዚህ ጉዳይ ለዚህ ዓላማ ራሳቸውን ያዘጋጁና አሁን ባለው ዘመን የመገናኛ ብዙሃን ትርጉም ምን ያክል ነው የሚለው ነገር በትክክል ካለመረዳትም ይመስላል እና ይሄ የሚዲያ ወር ተብሎ እንትን ማለቱ ብዙ ኦርቶዶክሳውያን ይሄን ነገር እንዲገነዘቡ ይረዳቸዋል። የሚዲያ ተቋሙ ጠንካራ ሆኖ እንዲቆም ለሌሎች ሚዲያዎች የቤተ ክርስቲያንን ጉዳይ የተመለከቱ ነገሮች ለሌሎች ሚዲያዎች ምንጩ ቤተ ክርስቲያን እንድትሆን ያስችላታል። አሁን እኮ የእኛን ሚዲያዎች ወይም የእኛን ጉዳይ የቤተ ክርስቲያን የሚመለከቱ ጉዳዮች ከዛም ከዛም እየቃረምን የምናመጣበት ጊዜ ነው። ግን ከምንጩ ሲቀዳ ጥሩ ነው። አንደኛ የቤተ ክርስቲያን ጉዳይ ሳይዛባ በትክክል እንዲደርስ ይደረጋል። ይሄ ነገር በጣም ወሳኝ ነገር ነው። ይበል የሚያሰኝና የሚበረታታ ነገር ነው። ተስፋ አለኝ የማህበረ ቅዱሳን የሚዲያ ቤተሰብ በዚህ ዓመት 300 ሺህ ደርሶ ወይም ከዛ አልፎ የአገልግሎቱን በሁለት እግሩ የቆመ ለቤተ ክርስቲያን አገልግሎት ጥሩ አቅም ያለው ሙያዊ አቅም ያለው በሙያተኞች በአስፈላጊ ቴክኖሎጂ የተደራጀ ተቋም እንዲኖረን የሚያስችል አቅም ላይ ለመድረስ መንገዱ ተጀምሯል ብዬ አስባለሁ። ተስፋ አለኝ ኦርቶዶክሳውያን ይህንን ጉዳይ ዋጋ እንዲሰጡት። የመገናኛ ብዙኃን ጉዳይን በዚህ ዘመን ትኩረት ካልሰጠን በዚህ የወከባ ዘመን ስንቱን ኦርቶዶክሳዊ ነው ቤታችን የምናገኘው? የቤተክርስቲያን አጸደ ቤተክርስቲያን ውስጥ አግኝተን ወንጌል ልናስተምረው የምንችል፣ የቤተክርስቲያንን ዕለታዊ ጉዳይ ወቅታዊ ጉዳይ ልንነግረው የምንችልበት መንገድ በጣም ጠባብ ስለሆነ በየቤቱ ለመድረስ፣ ምክንያቱም ከስራ ደክሞም ከምንም ብሎ ቤቱ አርፎ ቴሌቪዥን የሚከፍት በርካታ ሰው ስላለ at least በቴሌቪዥን መጥተህ ያለውን ሁኔታ ለማስረዳትና ጥሩ የመገናኛ ብዙኃን ተቋም ለመመስረት መንገዱ ይሄ ነው። ጥሩ አካሄድ ነው።
አዎ፣ እንግዲህ በነገራችን ላይ በጣም ብዙ ሰዎች እዚህ ተቋሙ ድረስ በአካል እየመጡ የሚዲያ ቤተሰብ አባል እንዴት ነው መሆን የምንችለው የሚሉ ሰዎች አሉ፣ እያገዙ ያሉ ሰዎች አሉ። በጣም ደስ የሚል ነገር እየታየ ነው ያለው። በእርግጥ ከዚህ በፊትም 5,000 የሚዲያ ቤተሰብ ተመስርቶ በየወሩ አስተዋጽኦ እያደረጉ ይህም ስቱዲዮ እንዲገነባ የራሳቸውን አስተዋጽኦ ሲያደርጉ የነበሩ እንዳሉ ይታወቃል። እና ያንን ማሳደግ ማስፋት ነው አሁን የተያዘው ስራ። በቅርቡ ከማህበረ ቅዱሳን ብሮድካስት ተቋም አገልግሎት አስተባባሪዎች ጋር አንድ ፕሮግራም ነበረ እና ወይዘሪት መስከረም ጌታቸው የተቋሙ ኃላፊ በሚዲያ እየደረሰብን ያለውን ችግር መመለስ የምንችለው ሚዲያችንን ተጠቅመን ነው፣ አሁን ዘመኑን ተከትለን ነው ስትል ነበረ እና ያን ለማድረግ ደግሞ በዚህ ደረጃ ያው በገንዘብም በሌሎች ነገሮችም አግዞ ብሮድካስቱን በዛ ልክ ማሳደግ መቻል የሚለው ሀሳብ መጠናከር መቻል አለበት። በዚህ ወር በደንብ እንቅስቃሴው በሚቀጥለው ዓመት ቋሚ እንደው መለመድ ቢችል የመጀመሪያ ነው እንደዚህ አይነት እንቅስቃሴ። ቀጣይ ዓመት አዲስ ዓመት ሲመጣም ሊቀጥል ሁላ ይችላል ብዬ አስባለሁ።
ስጦታ አዲስ ዓመት እኮ ስጦታ ነው።
ምክንያቱም ደስ ይላል።
አዎ
ሰው ራሱ ያለው ስሜት ዘንድሮ ብቻ ሰርተህበት እንዲቆም የሚያደርግ አይነት እንትን አይደለም እና ቀጣይ የምንደግመው ቋሚ ሆኖ ሁሉ የተለመደ እንዲሆን፣ እንደዚህ አይነት የቤተክርስቲያን አገልግሎት የሚሰጡ ተቋማትን እንድንደግፍ፣ ስጦታዎቻችንም በዛ መንገድ ማሳለፍ እንድንችል የሚያሳይ ጥሩ ተሞክሮም ጭምር ነው። ለሌሎች ሁሉ መትረፍ የሚችል ይመስላል። እንግዲህ ትልቅ እንቅስቃሴ ነው ይሄ ማለት ነው። የመጀመሪያ ጉዳያችን ነው መምህር ወንዶሰን። በሁለተኛ ደረጃ በዚህ ሳምንት ብናየው ብለን የያዝነው ጉዳይ ያው ቅድስት ሥላሴ መንፈሳዊ ኮሌጅ መንፈሳዊ ዩኒቨርሲቲ የትምህርት ጉዳዮች መወሰኛ ጉባኤ ነሐሴ 3 2013 ዓ.ም. እንግዲህ እየተፈጠሩ ያሉ ችግሮችን በተመለከተ ምክክር አድርጎ ነበረ። በዚህም እንግዲህ ችግሮቹን በማየት የማስተካከያ እርምጃ ወስዷል። ይህንን በዩኒቨርሲቲው በራሱ ገጽ ያገኘነው ነው። በነገራችን ላይ ሰፋ አድርገን እንሰራለን፣ ጥረት እያደረግን ነው ከዩኒቨርሲቲው የሚመለከታቸው አካላት ጋር ሰፋ ያለ ቆይታ ለማድረግ። በዚሁ ግን አንስተነው እናልፋለን። እንግዲህ እየቀረቡ ያሉ ነገሮች ምንድን ናቸው? ወይም ደግሞ እዛ ላይ የተነሱት እንደ ችግር በብልሹ አሰራር ዙሪያ በርካታ ትምህርቶችን በተለይ ደግሞ የትምህርት ዘርፍ ዲኖች አሁን የእርምት እርምጃ የተወሰደባቸው ወደ 3 አካላት አሉ። በርካታ ትምህርቶችን ለራስ በመያዝ እና ሌሎችም ተያያዥ የሆኑ የተለያዩ ትምህርት ክፍል ኃላፊዎች ላይ የተነሱ ቅሬታዎች ነበሩ። እነዚህም በመያዝ ነው ውይይት ተደርጎ ዩኒቨርሲቲው ውሳኔ ያሳለፈው። እንግዲህ የኢትዮጵያ ቤተክርስቲያን ጥናትና ምርምር ዘርፍ ዲን፣ የመሰረተ እምነት ትምህርት ዘርፍ ዲን፣ የተግባር እምነት ትምህርት ዘርፍ ዲን፣ እነዚህ ሶስቱ ላይ የእርምት እርምጃ ተወስዷል። እንግዲህ ብዙዎቹ ሲነሱ የነበሩት እዚህ ላይ እንደውም ጠቅለል አድርጎ ለማንሳት ሁሉን ለማንሳት ትንሽ እንትን ነው በዛ ይላል። በሌላ መምህር መሰጠት የነበረበትን ትምህርት ራሳቸው ዲኖቹ በመያዝ በመንፈቅ ዓመቱ ለአንድ መምህር ከተመደበው የትምህርት አይነት በላይ ለራስ በመመደብ ተቋሙን በሚያስወቅስ ተግባር ገብቶ መገኘት ለተፈጠረውም ችግር እንደ ምክንያት የመጀመሪያ ምክንያት በመሆን በስውርና በግልጽ መምህራንን በቡድንተኝነት በማደራጀት የአመፅ እንቅስቃሴ እንዲያደርጉ በማስደረግ ሁከት የማይለይ ተቋም እንደሆነ የማይለየው ተቋም እንደሆነ በማድረግ እንዲሆኑ በማድረግ ውስጣዊ ችግሮችን በማህበራዊ ሚዲያ ያው ባጭር ባጭሩ ነው እያነሳሁት ያለሁት በማሰራጨት ኃላፊነት በጎደለው መንገድ የራሳቸው የሆነ አሰራር አለው ዩኒቨርሲቲው፣ የቤተክርስቲያኗም የራሷ የሆነ አሰራር አለ።
እንዲሆን በማድረግ
ከዚህ አሰራር ውጭ በሆነ መንገድ እነዚህን በማሰራጨት የትምህርት ዘርፍ ዲን ሆነው ሳለ ግን እነዚህን ሁሉ በማድረግ ችግር ሲፈጥሩ የነበሩ አካላት ነው እንግዲህ የእርምት እርምጃ ወስጃለሁ ያለው ዩኒቨርሲቲው። ስለዚህ ምንድነው ከዲንነታቸው እንዲለቁና ወደ ማስተማር ብቻ እንዲመጡ የተደረገበት ሁኔታ ነው ያለው። በእነሱ ቦታ ሌላ አካል እንዲገባም ተደርጓል።
እንግዲህ የቅድስት ሥላሴ ዩኒቨርሲቲ ቤተክርስቲያን ብቻ ሳይሆን ኢትዮጵያ ሀገራችን ከነበሯት ቀደምት ትምህርት ቤቶች ውስጥ አንዱ ነው። የቅድስት ሥላሴ መንፈሳዊ ትምህርት ቤት ተብሎ ነው አገልግሎቱ የተጀመረው የተከፈተው። እጅግ በርካታ ለሰዎችን ምሁራንን፣ የሀገር ባለውለታዎችን ያወጣ ተቋም ነው። በመንፈሳዊውም በዓለማዊውም መድረክ ጥሩ ሚና የተጫወቱ ሀገር ያስጠሩ ሰዎች የወጡበት የትምህርት አውድ ነው፣ ትምህርት ቤት ነው። ይሄ ትምህርት ቤት አሁን ሰሞኑን የትምህርት ጉዳዮች መወሰኛ ጉባኤ ሴኔት፣ በነገራችን ላይ ሴኔት ለሚለው እንግሊዝኛ ቃል ደስ የሚል አቻ ትርጉም ሰጠውታል። ይሄ ከአንድ ዩኒቨርሲቲ ከአንድ መካነ አእምሮ የሚጠበቅ ነገር ነው። ደስ ብሎኛል። ብዙ ጊዜ በተለምዶ እንግሊዝኛውን ወስደን ነው የምንጠቀመውና የትምህርት ጉዳዮች መወሰኛ ጉባኤ ነው ያሉት ያስተላለፈው ውሳኔ አለ። ተቋሙን ስንመለከተው አጠቃላይ ቅድም እንዳልኩት ብዙ ሊቃውንትን ያወጣ፣ ብዙ ሊቃነ ጳጳሳት፣ ፓትርያርኮች፣ ብዙ አበው፣ ብዙ ሊቃውንት የተመረቱበት ቤት ነው።
እንዲያውም አንዳንድ የተማሩ ሰዎች፣ እዛ የተማሩ ሰዎች እና አጠቃላይ በእንደዚህ በትምህርት ጉዳዮች ላይ የሚሰሩ ሰዎች ተቋሙ እንደ እድሜውና እንደ ቀደምትነቱ አላደገም ነው የሚሉት።
አሁን እኔ መሆን አለበት ብዬ ማስበው ለምንድን ነው እነዚህ ላይ የማያዳግም እርምጃ የማይወሰደው ነው እንጂ እነዚህን ሰዎች ለምንድን ነው እንደዚህ እውቀት ኖሯቸው ግን ደግሞ እንዲህ አይነት ስራ የሚሰሩት ብንላቸው ምንም ነው ብዬ አስባለሁኝ።
ትርጉም የለውም
እና ለምንድን ነው ቁርጥ ያለ እርምጃ መውሰድ የማይቻለው? ምንድን ነው የሚያስፈራው ነገር? ቤተክርስቲያኗን ብፁዓን ሊቃነ ጳጳሳትን እኮ በድፍረት የሚሳደቡ እዛ ያሉ መምህራን እናውቃለን እኮ፣ በገጾቻቸው የሚጽፉ፣ በሌሎች አጋጣሚዎችም አባቶች የሚያሸማቁ፣ ግን ደግሞ ዩኒቨርሲቲው ላይ ቅድም እንዳልከው ደረታቸውን ነፍተው በባለቤትነት እያስተማሩ የሚገኙ መምህራን አሉ። ለምንድን ነው እነሱን እስከ መጨረሻው ምናልባትም ማሰናበት ካስፈለገ፣ መለየት ካስፈለገ እንደዛ የማይደረገው ነው?
እኮ። በቃ ለምን የሚለውን ጥያቄ ስናነሳ ነው እሱን የሚመጣው እኮ። አሁን ለምንድን ነው እነኚህ ሰዎች እንዲህ የሆኑት? እውነት ዝም ብሎ ሰውኛ ስግብግብነት ብቻ ነው? አለበለዛ ደግሞ ሌላ ዓላማ አለ ከጀርባው። ስለዚህ ያን መንቀል የሚቻለው ለምን ብለን ስንጠይቅ ነው። ለምንድን ነው እነኚህ ሽሩሩ የሚባሉት? ቅድም እንዳልኩት ኦርቶዶክሳዊ አስተምህሮ ጋር የተጣሉ ሰዎች ነበሩበት። አሁን ያለውን ሁኔታ ደግሞ እንግዲህ የበለጠ ሙያተኞችን እዛ የኮሌጁ ሰዎች ጋር በሚደረገው ውይይት የበለጠ ይታያል። እነኚህ ሰዎች የቤተክርስቲያኑ ትልቅ ተቋም ጥላሸት መቀባት የፈለጉበት ምክንያት ምንድን ነው? ስለዚህ ኦርቶዶክሳዊነታቸው ላይም ጥያቄ የሚነሳባቸው ሰዎች አሉና ያንን ጉዳይ በደንብ ታይቶ ቅድም እንዳልኩት ሳያሽ የበላ ዝንጀሮ ሲስል ይውላል ነው የሚባለው። ዝም ብሎ ተነካክቶ የባለፈው 2 ዓመት የተቀጣ ሰው ወይም የዲስፕሊን የስነ ምግባር ችግር አለበት የተባለ ሰው አይደል አሁን ደግሞ ለዳግም ቅጣት የመጣው። እንዲህ አይነት ነገሮች ላይ በደንብ ታሽቶ መሰራት አለበት ነው። አለበለዛ ነገ ከነገ ወዲያ ማዙሪት ውስጥ ነው የምንገባው። ኢብን የትምህርት አሰጣጥ የፈተና አሰጣጡ ላይ በደንብ መታየት ያለባቸው ጉዳዮች አሉ። እንዴት ነው ፈተና የሚሰጠው? ሁሉም የራሱን ነው ወይ የሚሰራው? አትኮርጅ ብሎ ሊያስተምር፣ አትስረቅ ብሎ ሊያስተምር የሚወጣው ሰው እዛ ውስጥ ኩረጃ የለምን? እነዚህ ነገሮች ሁሉ መታየት አለባቸው። እነዚህን ማየትና በደንብ አሽቶ ኮሌጁን ወይም መንፈሳዊ ተቋሙን የእውነት መንፈሳዊ ተቋም የማድረግ ኃላፊነት ይኖራል። ይሄ የቤተክርስቲያኗ ልጆች፣ እዛ ተቋም ላይ የሚሰሩ የቤተክርስቲያኗ ቁርጠኛ ልጆች ኃላፊነት ነው። የቤተ ክህነት ኃላፊነት ነው። የማንኛውም ኦርቶዶክሳዊ ምዕመን ጉዳይ ነው። ስለዚህ ተለውጦ ማየት እንፈልጋለን። ይሄ ነው መታየት ያለበት የምለው።
መልካም፣ አመሰግናለሁ መምህር ወንዶሰን። እንግዲህ ቀደም ብዬ ለማንሳት እንደሞከርኩት ከተሳካልን ጥረት እያደረግን ነው ከዩኒቨርሲቲው የሚመለከታቸው አካላት ጋር ቆይታ በማድረግ ምናልባትም ሁላችንም ግልጽ ያልሆነልን ነገር ወይም ደግሞ ከዚህ በፊትም የምናነሳቸውን ጥያቄዎች ሁሉ በማንሳት የምዕመኑን የራሳችን ጥያቄ በማንሳት ግልጽ የሆነ ነገር እናገኛለን የሚል ተስፋ አለን።
አዎ ይሄ መሆን አለበት።
ይህንን
የሚገርምህ እንደው ሳላነሳው ባል ቅር እንዳይለኝ ነው። ይሄ ዩኒቨርሲቲ በኢትዮጵያ ቤተክርስቲያን ወሳኝ የሆኑ ነገሮችም የተከናወኑበት ዩኒቨርሲቲ ነው እንደ ተቋም። ለምሳሌ የሊቃነ ጳጳሳትን ሹመት በተመለከተ በተደጋጋሚ በዘመናት የኢትዮጵያ ቤተክርስቲያን ከአቡነ ሰላማ በኋላ፣ ከአቡነ ሰላማ ጀምሮ እስከ 20ኛው ክፍለ ዘመን አጋማሽ ድረስ የግብፅ ቤተክርስቲያን ጥገኛ ሆና እንደኖረች የሚታወቅ ነው። ወይም ከግብፅ ቤተክርስቲያን ነው ጳጳሳትን በብዙ እጅ መንሻ በብዙ ድካም እያመጣን የኖር ነው። ይህንን ጉዳይ በተደጋጋሚ የኢትዮጵያ ሊቃውንት በተለያየ ጊዜ ለምሳሌ ደብረ ሊባኖስ ላይ በ17ኛው ክፍለ ዘመን አካባቢ ደብረ ሊባኖስ ላይ 700 ያክል ሊቃውንት ተሰብስበው ይሄ ጉዳይ ማለቅ አለበት፣ ከኛ ሊቃውንት ከኛ መነኮሳት መሾም አለብን የሚል ጥያቄ አንስተው ነበረ። በዛ ጊዜ የነበሩት ንጉሱና በተለይ ራስ ቢተወደዱ አምደ ስላልፈቀዱት ወይም ስላልወደዱት ነገሩ ቀረ እንጂ ድምፅ ምርጫ ሁሉ ተሰጥቶ ከ400 ውስጥ ከ700 ውስጥ 400 እናምጣ 300 አናምጣ ብለዋል። እንዲህ አይነት ታሪኮች በተደጋጋሚ እናያለን። በንጉሥ ሀርቤ ዘመንም በገብረ ማርያም ዘመንም እንዲህ አይነት ነገሮችን ተመልክተናል። ለመጨረሻ ጊዜ ከኢትዮጵያ ሊቃውንት መካከል ጳጳሳትና ሊቃነ ጳጳሳት መሾም አለበት የሚለው የሊቃውንት ውሳኔ የተላለፈው በቅድስት ሥላሴ ዩኒቨርሲቲ በአሁኑ በዩኒቨርሲቲው አዳራሽ ውስጥ የተሰባሰቡ ሊቃውንት ባደረጉት ጉባኤ ነው። ያም ብቻ አይደለም። እንዲያውም የደጃዝማች ወልደ ሰማዕት መጽሐፍ ላይ ሕይወት የሚል መጽሐፋቸው ላይ ምን ይላል መሰል? የተፈሪ መኮንን ተማሪ ሆነው የተፈሪ መኮንን ተማሪ ትምህርት ቤት መምህራን ጀስዊቶች ናቸው። እንትን ይሄ ካቶሊካውያን ኢየሱሳውያን የሚባሉት በ16ኛው በ17ኛው ክፍለ ዘመን ላይ ጎንደር ላይ አጠቃላይ በጎንደር፣ በጎጃም፣ በላስታ፣ በትግራይ ከፍተኛ ደም መፋሰስ ያደረጉት እነኚህ ሰዎች የራሳቸውን እቅድ አቅደው ይንቀሳቀሱ ነበር። በመምህርነት ይሰሩ ነበር ተፈሪ መኮንን። በአጋጣሚ ቢሮ ስገባ እሳቸው አልነበሩም መምህሬ ይላሉ እኒህ ደጃዝማች ወልደ ሰማዕት መጽሐፋቸው ሕይወቴ በሚል መጽሐፋቸው ላይ። በአጋጣሚ የተጻፈ ማስታወሻ አንስቼ ሳነብ ወደፊት የኢትዮጵያ ቤተክርስቲያንን በምን መልኩ መቀየር እንዳለባቸው የያዙትን ማስታወሻ አገኘው። በጣም በመበሳጨት በመንፈሳዊ ቅንዓት ተነሳስቼ ጓደኞቼን ሰባሰብኩና ይህን ጉዳይ በሚስጥር ያዝነው። በኋላ ይህንን ጉዳይ እንወያይበት የነበረው በቅድስት ሥላሴ ዩኒቨርሲቲ ነበር። መካነ ኋላ እንዲያውም እንደ ተምሮ ማስተማር አይነት የመጀመሪያዎቹ የሰንበት ትምህርት ቤት እንቅስቃሴዎች ለመነሳቸው ጥንስሱ ያ የኛ ስብስብ ነው ይላሉ እሳቸው። ተጨማሪ ጥናቶች ያስፈልጉታል ይሄ ጉዳይ እና ይሄ መንፈሳዊ ተቋም ትልቅ ተቋም ነው በቤተ ክርስቲያን ጉዳይ ላይ ዝም ብለን የምንተወው ነገር መሆን መቻል የለበትም። በደንብ የኢትዮጵያ ቤተክርስቲያን ልታየው የሚገባ መፍትሄ ልትሰጠው የሚገባ ሳይቃጠል በቅጠል የሚለውን መፍትሄ የሚያስፈልገው ተቋም መሆኑን ጠቁመን ማለፍ ይኖርብናል።
አመሰግናለሁ መምህር ወንዶሰን። ተመልካቾች በመከታተል ላይ የምትገኙት የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ነው። አሁንም ቆይታችሁን ከኛ ጋር እንድታደርጉ እንጋብዛለን። ተመልሰን ስንመጣ ያው በቀሪዎቹ ጉዳዮች እየተወያየን አብረን ቆይታ እናደርጋለን። አሁንም አብራችሁን ቆዩ። ሌላው ጉዳያችን እንግዲህ በዚህ ሳምንት ኢሰመጉ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣው መግለጫ አለ። ምስራቅ ወለጋ አካባቢ ስለተፈጠረው ነገር የሚያትት ነው። ሐምሌ ወር ጀምሮ በነገራችን ላይ ያለ ነገር ነው። ግን እዚህ ላይ በሰፊው ያነሳው ነገር ምንድን ነው? ኦነግ ሸኔ ያው በተወካዮች ምክር ቤት ሽብርተኛ ተብሎ መፈረጁ ይታወቃል። ነሐሴ 12 ቀን ከንጋቱ 12 ሰዓት ጠዋት አጋሳ አቡነ ገብረ መንፈስ ቅዱስና ትንበያ ቅዱስ ሚካኤል ቤተክርስቲያን መቃጠላቸውን ወይም ደግሞ ማቃጠሉን ያነሳል። እንግዲህ ጠዋት አስበዋል። ሰው ጸሎት ለማድረግ ኪዳን ለማድረስ በሚሄድበት ሰዓት ይህን ጊዜ ጠብቆ አብያተ ክርስቲያናቱን ማቃጠል፣ ሕዝበ ክርስቲያኑን በዛ ልክ መግደልና ማሳደድ ይህንን አድርገዋል። አብያተ ክርስቲያናትን ማቃጠል፣ ንጹሐንን መግደል ሐምሌ 29 2013 ዓ.ም. 7 ሰዎች መገደላቸውን፣ ግድያው በነገራችን ላይ በሃይማኖት እና በዘር በማንነታቸው ነው። ያው ማንነታቸው ሃይማኖታዊ ማንነት አለ፣ እንደገና ደግሞ የብሔር ማንነት በመስጠት የተደረገ ግድያ ነው። ሃይማኖታዊ ማንነት ላይ አይመርጡም። ኦርቶዶክስ የሆነውን ሁሉ መግደል ነው። ሌላው ማንነታቸው ላይ ደግሞ በመምረጥ ብቻ የተደረገ ግድያ መሆኑን በሰፊው መግለጫው ላይ አውጥቷል። እንግዲህ መንደርና የተመረጡ ቤቶችንም አቃጥለዋል ይላል። እዚህ ላይ በዚህ ዕለት ከብት በመጠበቅ ላይ የነበሩ በማንነታቸው የተገደሉ ከብቶቻቸውንም ነድተው እንደወሰዱ ያሳያል መግለጫው ላይ። መርጋ ጅሬኛ ሲንደሮ ቀበሌ የተባለ 41 በማንነታቸው የተገደሉ ሰዎች መኖራቸው፣ ነሐሴ 12 2013 ዓ.ም ደግሞ በምስራቅ ወለጋ ዞን ኪረሙ ወረዳ ከ300 በላይ በማንነታቸው በብሔራቸው የተገደሉ ሰዎች እንዳሉ ያነሳል መግለጫው። ኢሰመጉ ከ100 በላይ የአካል ጉዳት እንደደረሰባቸው፣ ከብቶቻቸው ተወስደዋል፣ ተቃጥለውባቸዋል፣ ቤቶቻቸውም እንደዚሁ ከ90,000 በላይ የሚሆኑ አካላት ደግሞ ያው ፍራቻ ስላለ ቀያቸውን ለቀው መሰደዳቸውን መግለጫው ያሳያል ማለት ነው። እንግዲህ የኢሰመጉ መግለጫ ምስራቅ ወለጋ የነዋሪዎቿን ደህንነት ለማረጋገጥ የአካባቢው የጸጥታ ኃይል ሊጠናከር ይገባል የሚል ማሳሰቢያ ይዞ ነው ያወጣው። እንግዲህ የማህበረ ቅዱሳን ቴሌቪዥንም በአሳለፍነው ሳምንት የዜና ተዋሕዶ እወጃው ከረም ወረዳ በኤሳ ቅዱስ ገብርኤልና ኩቱ አቡ ቅዱስ ጊዮርጊስ በማስቀደስ ላይ እንዳሉ የተገደሉ ምዕመናን መኖራቸውን ዘግቦ ነበረ። እንግዲህ ይህ አካባቢ የገጠርና ከተማ ቀበሌ ላይ የተወሰደ እርምጃ ነው። በዕለቱ ከ60 በላይ ሰለባ የሆኑ የተገደሉ ሲኖሩ በውል ያልታወቁ ደግሞ የት እንደገቡ አይታወቁም። የታገቱ አሉ፣ ቤታቸው የተቃጠለ አለ። እነዚህን በአጠቃላይ ማህበረ ቅዱሳን ቴሌቪዥን ሽፋን ሰጥቶ ነበረ። ያለማቋረጥ እንግዲህ ግድያ እዛ እየተደረገ፣ በነገራችን ላይ ይህን ስናነሳ በሀገራችን በመላው በአራቱም ማዕዘን በተለይ ጦርነት አሁን እየተካሄደ ባለባቸው አካባቢዎች እንዴት ማውራት እንደምንችል ራሱ ግራ በሚያጋባ ደረጃ አብያተ ክርስቲያናት እንግዲህ ያው በምን አይነት ችግር ውስጥ እንዳሉ ይገመታል፣ ይታወቃል። የተያዙ፣ የተወረሩ፣ ጦርነት እየተመላለሰባቸው ያሉ እንደዚህ እንደዚህ አይነት አካባቢዎች አሉና ምን ብለህ ልታወራ፣ ምን አይነት መረጃ even ልታነሳ እንደምችል ግራ የሚያጋባ ሁኔታ ነው ያለው። ይሄኛው በግልጽ የወጣ ስለሆነ እናንሳው በሚል ነው። እጅግ በጣም አስቸጋሪ ሁኔታ ነው ያለው። እንግዲህ ያው የጦርነት ትርፉ ያ ቢሆንም ጦርነት ባለበት ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶቿ፣ ምዕመናን ኦርቶዶክሳውያን በብዛት የሚረግፉበት ነው። አሁንም እያየን ያለ ነው ያን ነው። ኢሰመጉ ይህንን አወጥቷል በዚህ ሳምንት። ጉዳዩን ግን ማንም ትኩረት ሊሰጠው አለመቻሉን እስካሁን ድረስ እንደቀጠለ የሚያሳይ ነገር አለው። የማህበረ ቅዱሳን ቴሌቪዥን የሚያነጋገራቸው አካባቢው ላይ ያሉ አካላት የተናገሩት ይህንን ነው። አሁን ምንም ዋስትና የለንም፣ ያው በየቀኑ እየተገደሉ መቀጠል ነው የሚል ነገር አንስተዋል። ይህንን አየን። እዚህ ላይ የምታነሳው ነገር መምህር ወንዶሰን ምንድን ነው?
አዎ፣ ያው በጣም እጅግ አሳዛኝ ሁኔታ ላይ ነው ያለነው። በተለይ ይሄ ዘመን እነኚህ ዓመታት እጅግ ክፉ ዓመታት ናቸው ለኢትዮጵያውያን፣ በጣም ደግሞ ለኦርቶዶክሳውያን የመከራ ዘመናት ናቸው። ኦርቶዶክሳውያን በመከራ ሸለቆ እያለፉ ያለበት ዘመን ነው። በዚህም በዛም የሞት ዜና ይሰማል፣ የስደት ዜና ይሰማል፣ የስቃይ የአካል መጉደል ዜና ይሰማል። ይሄ ነገር የደረሰባቸው እነማን ናቸው ብሎ መጠየቅ አስፈላጊነቱ ያን ያክል እስኪሆን ድረስ እነማን ሞቱ የሚለው ይታወቃል። አሁን አሁን በአብዛኛው ኦርቶዶክሳውያን ናቸው የሚገደሉት። የዚህ ኢላማ የሚደረጉት ኦርቶዶክሳውያን ናቸው። ክርስትናቸው፣ ማተባቸው፣ ኦርቶዶክሳዊነታቸው እንደ ነውር የታየበት ዘመን ስለሆነ ነው። እጅግ አሳዛኝ ነው። በዚህ ደረጃ መከራ የሚደርስባት ቤተክርስቲያን ይህን ያክል አቅም እያላት፣ ይህን ያክል ለሀገር ባለውለታ ሁና፣ የሀገር ዋልታና ማገር ሁና አቁማ ሀገርን ይዛ የመጣች ቤተክርስቲያን በዚህ ደረጃ የመከራ ገፈት እንድትቀምስ መደረጉ በጣም አሳዛኝ ነገር ነው። ሁልጊዜ ኦርቶዶክሳዊ ከሆንክ በምንም አይነት ማንነትህ፣ ብሔረሰባዊ ማንነትህ አንድ ነገር ነው። ሌላ በተጨማሪ ግን ኦርቶዶክሳዊ ከሆንክ ብሔረሰባዊ ማንነትህ ማንም ይሁን ኢላማ ነህ አንተ። ይሄ በጣም ኢሰመጉም በመግለጫው ያስቀመጠው ነገር ነው። በእርግጥም የመከራ ዘመን ነው። እጅግ የከፋ ዘመን ነው ለእኛ ለኦርቶዶክሳውያን። በግራ እንዳልከው ለማውራት አይመችም አንዳንዴ ከዛም ከዛም የምንሰማው ሞት ሟቾቹ እኛው ነንና እጅግ አሳዛኝ የሆነ ዘመን ላይ ነው ያለነው። ይህንን መከራና ይህንን ስቃይ ይሄ መንግስት ለምን ማቆም እንዳልቻለ የእውነት መልስ መስጠት ይኖርበታል ብዬ አምናለሁ። እኔ ለምንድን ነው የመንግስት ተቀዳሚ ስራ ከመንግስት ጥንተ ነገር ወይም ከመንግስት ያመሰራረት ታሪክ ጋር ስትመጣ የመንግስት የመጀመሪያ ስራው የዜጎችን ደህንነት ማስጠበቅ ነው። ይሄ የመጀመሪያው ደረጃ ነው። የመንግስት የመጀመሪያው ወደ መንግስትነት ከመንግስት ምን ይጠበቃል ብለን ስናስብ ከሚጠበቁ ነገሮች የመጀመሪያው ነው። በቃ ዜጎችን ደህንነታቸው እንዲጠበቅ ማድረግ። ይህን አለማድረግ ትልቅ ክፍተት ነው። ይህን አለማድረግ በቃ የሚታይ ክፍተት ነውና በተደጋጋሚ ይደረጋል። ከተደረገ በኋላ ይህን ያደረጉ አካላት እናውቃቸዋለን፣ ውስጣችን አልጠራም የሚሉ መግለጫዎች ይሰጣሉ። ይሄ ውስጥ እንዴት መቼ ነው የሚሰክነው፣ መቼ ነው የሚጠራው የሚል ጥያቄ አለኝ። እኔ ለምሳሌ ሁልጊዜ እጠይቃለሁ። ለምንድን ነው ይሄ ነገር መፍትሄ ያላገኘው? እንዲህ ማለትስ መፍትሄ ነው? አንዳንድ እንዲህ አይነት ንግግር እኮ መፍትሄ አይሆንም። ማለት መቼም እግር ራስን አያክም፣ ሊያክ አይችልም። የበላህን ወይም ያሳከከህን ቦታ በእግርህ ልታከው አትችልም። እና ለቁስልህ እንዲህ አይነት ንግግሮች መፍትሄ አይሆንም። የእውነት መቼ ነው የሚጠራው የሚለውን ነገር መነሳት ይኖርበታል። መንግስትም ትኩረት ማድረግ አለበት። የዜጎቹ ደህንነት መጠበቅ አለበት። በእንደዚህ አሁን ያለበት ሁኔታ ለእንደዚህ አይነት ነገር በጣም ያጋልጣል። ግን ለምንድን ነው በተለየ ሁኔታ ኦርቶዶክሳውያን ክርስቲያኖች ኢላማ የሚሆኑት? ስለዚህ ሌላ ጉዳይ አለ ማለት ነው። ይህንን እየተከታተለ ጥቃቱን የሚያደርስ አካል፣ ለዚህ ጥቃት ሽፋን የሚሰጥ ደግሞ ሌላ የመንግስት አካል እንዳለ ውስጣችን አልጠራም በሚል መግለጫቸው እንሰማለን። የክልሉ መንግስት ይህን ነገር ተናግሯል። ስለዚህ እንዴት ነው እንዲህ ያለ?
በእርግጥ አሁን ሀገራችን ያለችበት የውስጥም የውጭም ፈተና በጣም እሱን ግምት ውስጥ ባለማስገባት አይደለም ይሄንን ያነሳን ያለ ነው። Official የሆነ ይፋዊ የሆነ ጦርነት እየተካሄደ ያለበት የሀገራችን ክፍል አለ፣ ይህ ይታወቃል። ግን ደግሞ እያነሳን ያለ ነው ይህንን እድል ተጠቅመው ሌላ ህዝቡን የማሳደድ የመጨፍጨፍ ስራ በሚሰራው አካባቢም ትኩረት ከመስጠት አንጻር ምናልባት ሙሉ ትኩረቴን ይፋዊ የሆነው ጦርነት ላይ ነው እያደረግኩ ያለው የሚለው እንደ ምክንያት የሚነሳ ነገር አለና ይሄኛው መተው አለበት ወይ፣ ነገስ ለሌላ ይፋዊ ጦርነት የሚዳረግ አይሆንም ወይ፣ ምክንያት ሊሆን አይችልም ወይ የሚሉ ጥያቄዎች ይነሳሉ። So ይህንን ነገር ስናነሳ ሀገሪቱ አሁን ያለችበትን የውጭም የውስጥም ፈተና ግምት ውስጥ በማስገባት ባለማስገባት እንዳልሆነ በዚህ አጋጣሚ እንዲታሰብ ነው። ግን በየቀኑ ግድያ አለ፣ ማሳደድ አለ፣ ማቃጠል አለ። እነዚህ ነገሮች መቆም አለባቸው። በተለይ ደግሞ አካባቢው ላይ የጸጥታ ኃይል አለ። ምንድን ነው የሚሰራው የሚል ጥያቄ እንድታነሳ ትገደዳለህ ይህንን ስታይና ሌላ ቦታ official የሆነ ጦርነት አለ፣ እዚህ ደግሞ ንጹሐን እየተገደሉ ነው። ስለዚህ አካባቢው ላይ ያለው የጸጥታ ኃይል ይህንን ማስከበር አይችልም ወይ ወይስ ከአቅም በላይ ሆኗል የሚል ጥያቄ ሁሉ የሚነሳበት አጋጣሚ አለ። ዞሮ ዞሮ ግን ንጹሐኑ ቤተክርስቲያኗ ከእንደዚህ አይነት ጥቃት መትረፍ አልቻለችም። አሁንም ለተከታታይ ዓመታት አሁን ጨምሮ ወደፊትም እንግዲህ ባለው ነገር መገመት የሚቻለው ስጋት ውስጥ ሆና እነዚህን ችግሮች እያስተናገደች እየቀጠለች ያለችበት ሁኔታ ነው ያለው የሚለውን ለማንሳት ነው።
አዎ ያው ተደጋገመ ነው እንጂ አሁን የሀገሪቱ ያለችበት ሁኔታ ተረስቶ አይደለም። ያንን ልንረሳው አንችልም። ሀገራችን አሁን እጅግ አሳዛኝ በሆነ መንገድ ሁኔታ ጦርነት ላይ ነው ያለችው። ይህንን ነገር ዘንግተን አይደለም፣ ግን ከጦርነት ቀጠና ውጭ ያሉት ሰላማውያን ሰዎችም ደህንነታቸው መጠበቅ አለበት። ይህንን የማስጠበቅ ኃላፊነት ያለበት አካል ትኩረት ሊሰጥ ይገባል። አጠቃላይ ጫናውን መርሳት አይደለም፣ ጫናውን አንረሳም፣ ይሄ እንዳለው ነው። ግን ይህንን በሰላም ቀጠና ያሉ ምዕመናን ማንኛውም ዜጋ ደህንነቱ እንዲጠበቅ ማድረግም የመንግስት ኃላፊነት።
ዛሬ ሌላው ደግሞ የምናነሳው በነገራችን ላይ የኢሰመጉን መግለጫ በተለይ ደግሞ እንዲህ አይነት መግለጫዎችን ብሔራዊ ሚዲያዎቻችን በብዛት ሽፋን ሲሰጡት አይታይም እና የአገር ውስጥ ያሉ ዓለም አቀፍ ሚዲያዎች ግን በሰፊው ሽፋን እየሰጡት ይገኛሉ። መነሻ አድርገን የሚያነሳ ነው። በራሱ በኢሰመኮ ገጽ ላይ አግኝተነዋል። ይህም መረጃ እንደ ቢቢሲ አማርኛው፣ እንደ DW አማርኛው፣ ቪኦኤ እነዚህ ሁሉ በሰፊው እያመላለሱት ያለ መረጃ ነው። ይሄን ለማንሳት ነው። ከዛ ውጭ ደግሞ በአሜሪካ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 10ሩ አህጉረ ስብከቶች አሜሪካ በኢትዮጵያ ውስጥ የውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ የሚያሳስብ ደብዳቤ መጻፋቸውን የሚያሳይ አንድ መረጃ አለ። እንግዲህ በሰሜን አሜሪካ የሚገኙ የ10 አህጉረ ስብከት ሊቃነ ጳጳሳት ለአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ ወቅታዊ ጉዳይ ከኢትዮጵያ መንግስት ጎን እንደሚቆሙ ይገልጻሉ። ደብዳቤው ላይ አሜሪካ በሀገር ውስጥ ጉዳይ ጣልቃ እንዳትገባ የሚጠይቅ የአቋም መግለጫ ደብዳቤ ማስገባታቸውን የሃይማኖት ተቋማት ጉባኤ ለኢዜአ ለኢትዮጵያ ዜና አገልግሎት ገልጾ ነበረ። ለረጅም ዓመታት ዜጎች በሃይማኖታቸው በማንነታቸው ሲገደሉ መኖራቸውን ደብዳቤው ላይ ያነሳሉ። በዚህም ጊዜ ያልታየ ጣልቃ ገብነት አሁን ላይ እየታየ ያለ ጣልቃ ገብነት መቆም መቻል አለበት የሚል ማሳሰቢያ ነገር አለው። ሱዳን ይህንን ወቅት ተጠቅማ ድንበር ጥሳ መግባቷን ንጹሐንን መግደሏን ያነሳና ከኢትዮጵያ እንድትወጣ ደብዳቤው ላይ ያሳስባል። የ10ሩ አህጉረ ስብከት ሊቃነ ጳጳሳት ደብዳቤ ማለት ነው። ወይም ደግሞ የአቋም መግለጫቸው ለታሪካዊው የዓለም ቅርስ ቅዱስ ላሊበላ ትኩረት እንዲሰጥ፣ ለኢትዮጵያ ሰላም መሆን የበኩሏን እንድትወጣ አሜሪካ ይጠይቃል። የበለጸገች ኢትዮጵያን ለመገንባት የአሜሪካና የኢትዮጵያ ታሪካዊ ግንኙነት ተጠናክሮ እንዲቀጥልም ምኞታችን ነው ሲሉ ገልጸዋል ማለት ነው። ይህንን አሳይተዋል። እንግዲህ ሰሞኑንም የመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ በከፊል ክፍት በሆነ እንደገና ደግሞ በከፊል ዝግ በሆነ ስብሰባ ሲያደርግ ሰንብቷል፣ እያደረገም ይገኛል እና ሀገራት ደግሞ አሁንም አቋማቸውን እያነሱ ነው የሚገኙት። ስብሰባው በዋናነት ኢትዮጵያ ላይ አባይ ግድብና ኢትዮጵያ ላይ አሁን በሰሜኑ ክፍል እየተደረገ ባለው ጦርነት ላይ እየተወያየ ነበረ። አቋማቸውን እያሳዩ ነው የሚገኙት። በእርግጥ አብዛኛዎቹ ሀገራት ከኢትዮጵያ ጎን ነን ቢሉም ብዙ ሀገራት ደግሞ የራሳቸውን ጥቅም ለማስከበር ሀገሪቱ ላይ ጫና ለመፍጠር ጥረት ሲያደርጉ የሚታዩበት ሁኔታ አለ። ይህንንም ታሳቢ በማድረግ እንግዲህ 10ሩ አህጉረ ስብከቶች እንደዚህ አይነት የአቋም መግለጫቸውን አስገብተው ነበረ። ከላሊበላ ጋር የተያያዘውም ከዚህ በፊትም ዩኔስኮ ቅርስ ላይ ጉዳት እንዳይደርስ እንዳሳሰበ፣ ሀገር ውስጥም ተቋማት የደረሰ ጉዳት ካለ አጥንቼ ይፋ አድርጋለሁ ማለታቸውን እናስታውስ ነበረና ግልጽ የሆነ መረጃ እንዲህ ነው፣ እንዲህ ሆኗል፣ እንዲህ ተደርጓል ብሎ ለማውራት የሚመች ነገር የለም። ዞሮ ዞሮ ግን ጥንቃቄ እንዲደረግ፣ ትኩረት እንዲሰጥ ለመንግስታቱ ድርጅት እንደዚህ አይነት የአቋም መግለጫቸውን አስገብተዋል። ይህ አንድ ጉዳያችን ነው። የኢትዮጵያ ዜና አገልግሎት የዘገበው ጉዳይ ነው። እዚህ ላይ የተወሰነ ሀሳብ ማንሳት ትችላለህ።
አዎ፣ በሁሉም አቅጣጫ ጦርነት በሚካሄድባቸው አካባቢዎችም በየአቅጣጫው እየደረሱ ያሉ ነገሮች፣ በቤተ ክርስቲያን ላይ እየደረሱ ያሉ ነገሮች ወይም ጫናዎች ግልጽ ናቸው። ምክንያቱም በተለይ አሁን ዋናው ጦርነት እየተካሄደበት ያለ አካባቢ predominant በዋናነት የኦርቶዶክሳውያን ምድር ስለሆነ ብዙ ኦርቶዶክሳውያን፣ ብዙ የአብያተ ክርስቲያናት፣ ገዳማት፣ ታሪካዊ ቅርሶች ለአደጋ ይጋለጣሉ። ስለዚህ ሁሉም አካል ኃላፊነት አለበት። ግን እነኚህ የውጭ መንግስታት በመንግስት ላይ በኢትዮጵያ ላይ እያሳደሩ ያለው ተጽዕኖ ከጥንትም በኢትዮጵያ ላይ ያላቸውን ቂም መወጫ ጊዜ፣ ጥሩ ጊዜ፣ መጥፎ ለነሱ ጥሩ ጊዜ
ሀገር ውስጥ መጥፎ ነገር ሲኖር ለእነሱ ምቹ ነው።
ሲኖር ምቹ ነው ለነሱ። ያንን ተጠቅመው በግራ በቀኝም እቺን ሀገር ገፍቶ ወደ ገደል ለመጣል እየሞከሩ ያለበት ሁኔታ ነው ያለው። እንግዲህ ይህንን ተቃውሞ ማቅረባቸው እና ከመንግስት ጎን በመቆም እየደረሰ ያለውን ጫና መቃወማቸው አግባብ ነው። ቤተክርስቲያን በሁሉም በኩል ያሉ ኦርቶዶክሳውያን የሚደርስባቸውን መከራ ይመለከታታል እና የእሷ ሕመም ስለሆነ ሁለቱንም ሚዛን ጠብቀን ማየትም ይገባል። ከዛ ውጭ ግን በቀጥታ እንደ ሀገር እንዳንቆም፣ እንደ ኢትዮጵያ የዘመናት ታሪካችን እንዲፈርስ እየጣሩ ያሉ የምዕራብ ሀገራት በዋናነት ይሄ የተባበሩት መንግስታት ላይ የጸጥታው ምክር ቤት ላይ እንዲቀርብ የሚያደርጉት እንደ አየርላንድ፣ እንግሊዝ፣ አሜሪካ፣ ኤስቶኒያ፣ ምናምን ፊንላንድ እነኛ ሀገራት ጉዳይ የጣልቃ ገብነት ልካቸው መገታት መቆም እንዳለበት የሚታወቅ ነው። አለበለዛ ኢትዮጵያ የምንላትን ሀገር ለማሳጣት የሚያደርጉትን ጥረት ዝም ብለን መመልከት አይኖርም።
እውነት ነው። እንግዲህ ከመቼውም በበለጠ የኢትዮጵያውያን እንደ ቤተክርስቲያን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም ይሁን ምን በሀገር የመጣ ድርድር የለም። ከዚህ አንጻር በውጭም በውስጥም ያለውን ፈተና ለማስቆም፣ በተለይ ደግሞ የኢትዮጵያ መንግስት ችግሮቹን መፍታት እንዲችል፣ ፋታ እንዲያገኝ፣ አሁን ፋታ የማሳጣት ስራ ነው እየሰሩ ያሉት፣ ጫና እያደረጉ ያሉት እና በአሜሪካ ሰሜን አሜሪካ የሚገኙ 10 አህጉረ ስብከቶችም የአቋም መግለጫቸውን በዚህ መንገድ ነው። ከመንግስት ጎን ሆነን ያለብንን ችግር ራሳችን መፍታት እንችላለን፣ የሚደረገው ጫና ደግሞ ሊቆምልን ይገባል የሚል ጠንከር ያለ መግለጫ ነው። በነገራችን ላይ ለብዙዎቹ የቤተክርስቲያን ተቋማትም ሌሎች ተቋማትም አድፍጠው ዝም ብለው ለሚገኙ አካላት አሪፍ እንትን የሚሆን ይመስለኛል። ምክንያቱም አቋማቸውን ማሳየት መቻል አለባቸው ብዬ አስባለሁ። በዚህ መንገድ አህጉረ ስብከቱ የአቋም መግለጫቸውን አሳይተዋል። ከዚህ ጋር ተያይዞ እንግዲህ እኛም ጋር በተደጋጋሚ ጦርነት በተለይ በሚካሄድባቸው አካባቢዎች ስለ ቤተክርስቲያን ዝም አላችሁ፣ ሚዲያው ምንድን ነው የሚሰራው፣ ተቋሙ ምንድን ነው የሚሰራው የሚሉ በጣም በርካታ ጥያቄዎች አሉና ግልጽ መደረግ ያለበት ነገር ምንድን ነው? ጦርነት ነው፣ መረጃ የለህም፣ ዝግ ነው ሁሉ ነገር፣ ምንድን ነው ልትል የምትችለው? እና በጣም ቤተክርስቲያኗ ሳታስብበት እኛም እንጠይቃለን ይህን ጥያቄ። በነገራችን ላይ የሚመለከታቸውን የማህበረ ቅዱሳን ጽሕፈት ቤትም ቤተክርስቲያኗ አካባቢ ያለውንም ነገር እና በዚህ ዙሪያ ውይይት ይደረጋል። ሳይታሰብ ቀርቶ ሳይሆን በሰፊው ነገሮችን በማየት አማራጭ ስለማይኖርህ ዝም ብለህ ከማየት የዘለለ ነገር ላይኖር ስለሚችል እና ደግሞ በውስጥ መሰራት ያለባቸውን ስራ መስራት ተገቢ ስለሚሆን እንዲህ መውጣት የማይኖርባቸው ነገሮችም ሊኖሩ ስለሚችሉ ከዛ ከዛ አንጻር አብያተ ክርስቲያናት በእያንዳንዱ የደረሰውን ጉዳት በጦርነት እንደው በየጊዜው ልናነሳ አንችልም እና ሊሆን የሚችለው ነገር ምንድን ነው? እንግዲህ ይሄ ጦርነት አልፎ ሰላሙን ሲያመጣልን ቤተክርስቲያናችንን የሆነውን ነገር ሁሉ የማየት እድሉ የመስማት እድሉ ለተመልካችም የማድረስ እድሉ ይኖረናል የሚል ነገር ለማስተላለፍ ነው። የመጨረሻው ጉዳያችን የማዕከላዊ ጎንደር ዞን አስተዳደር ሀገረ ስብከት ጽሕፈት ቤት የጎንደር ከተማ ከንቲባ ጽሕፈት ቤት ለሀገረ ስብከቱ የጻፈው አንድ ደብዳቤ ነበረ። በተለያዩ ምክንያቶች ከተማው ላይ የሚደረጉ የተኩስ ጥይት የመተኮስ ልምድ አለና ብዙ ምክክር ተደርጓል። በዚህ ዙሪያ ደብዳቤው የሚለው ምንድን ነው? በጎንደር ከተማ ጽሕፈት ቤት ምክር ቤት በከተማ ውስጥ ተኩስ እንዳይኖር የሚከለክል ደንብ ቁጥር 40 2013 መውጣቱን ከሚያዝያ 2013 ዓ.ም ጀምሮ ተግባራዊ እንዲደረግ መወሰኑን ያሳያል። ደብዳቤው ላይ ተኩስ እያስከተለ ያለው የሰላም መደፍረስ፣ ኢኮኖሚያዊና ማህበራዊ ችግሮች ይህ ያነሳል። ደብዳቤው ለሀገረ ስብከቱ የተጻፈው በከተማው ስምና ዝና ላይም የሚፈጥረው አሉታዊ ተጽዕኖ እየበዛ በመምጣቱ ሙሉ በሙሉ እንዲቆም የተለያዩ ምክክሮች እንደነበሩ ይገልጻል ማለት ነው። ይህ ደብዳቤ ለሀገረ ስብከቱ የተጻፈው በተለይ ደግሞ የተኩስ ብዛት ያለው የቀብር ስነ ስርዓት ሰው ሲሞት አብያተ ክርስቲያናት ላይ ነው እና የአብያተ ክርስቲያናት አስተዳደሮች ትኩረት ሰጥተው ስራ እንዲሰሩ የሚያሳስብ ነገር ነው ያለው። በመሆኑም ለጸረ ሰላም ኃይሎች ምቹ ስለሆነ ለንጹሐን ሞትም ምክንያት በመሆኑ በነገራችን ላይ በሰርግም በሌላ የደስታ መግለጫም በቀብርም በሚደረጉ የጥይት መተኮስ ልምድ ብዙ ሰዎች ንጹሐን እንደሞቱ በተለያየ ጊዜ በተለያዩ ሚዲያዎች ዜና ሲሰራላቸው ያየንበት ሁኔታ አለና ይሄ ስላለ ተኩሱ እንዲቆም ከጎንደር ከተማ ከንቲባ ጽሕፈት ቤት ደብዳቤ መጻፉን ያሳያል ሀገረ ስብከቱ የጻፈው።
በጣም
ይህንን መነሻ በማድረግ ቤተክርስቲያኗም ተወያይታበት እንደነበረች፣ ይሁን እንጂ ተኩስ እንዲቆም ማስተማር እንደሚገባ፣ በኃይል እንተኩሳለን ካሉ ደግሞ አገልግሎት ማቆምና ለምሳሌ የስርዓተ ፍትሐት ሊቆም እንደሚችል ወይም ደግሞ ማቆም እንደሚያስፈልግ ያው ማስተማሩ እንዳለ ሆኖ፣ ስለዚህ በቃለ ዓዋዲው መሰረት አስፈላጊው እርምት እንዲደረግ ቤተክርስቲያኗ ደብዳቤ ጽፋለች ለአብያተ ክርስቲያናቱ ለሚመለከታቸው ሁሉና ከንቲባ ጽሕፈት ቤቱ ለቤተክርስቲያኗ፣ ቤተክርስቲያኗ ደግሞ ለሚመለከታቸው አካላት እንደዚህ አይነት ነገር አለ። እጅግ በጣም መጥፎ የሆነ ልምድ ነው። በተደጋጋሚ በጣም ብዙ ቦታዎች ላይ ጉዳት ሲያደርስ እንደዚህ አይነት ነገር ደስታ ገልጻለሁ ተብሎ ወይም ደግሞ ምንድነው ሰው ከሞተ በኋላ አብያተ ክርስቲያናት ላይ መንፈሳዊ ስርዓት አገልግሎት በሚደረግበት ቦታ ላይ እንደዚህ አይነት የመረበሽ ስራ እንደሚሰራ የሚያሳይ ነው። ይህንን አይተናል። መልካም ነገር ይመስለኛል። ጥሩ መልእክት ያለው እንደዚህ አይነት ነገሮች እንዳይሰፉ የሚያሳስብ ነገር ያለው ይመስለኛል። እዚህ ላይ ሀሳብ ስጥና መርሃ ግብራችንን እንቋጫለን።
አዎ፣ ያው ጎንደር አካባቢ ብዙ የአማራ ክልል ብዙ ቦታዎች አሁን አሁን በሀዘንም በደስታም ጥይት የመተኮስ ነገሮች ይታያሉ። ቅድም እንዳልከው እዛው አዘዞ ጠዳ ወረዳ ላይ 2013 ጥር ላይ ሁለት ሚዜዎች ተገለዋል። በደስታ እንግዲህ የደስታን ቀን ሰርግ ላይ በተደረገ እንትን ምስራቅ ጎጃም ላይም እንዲሁ ሁለት ሰዎች ተገድለዋል፣ ሁለት ቆስለዋል። ለቅሶ ላይ በተደረገ ተኩስ ሙሽሪት 2011 የካቲት ወር ላይ ሙሽሪት ነፍሷን አጣለች። ወይም በዚህ ለደስታ ተብሎ በተተኮሰ ጥይት ተመታ፣ ሙሽራዋ ሞታለች። እንግዲህ ምን ያክል ሀዘንን ወደ ደስታ ማነው ደስታን ወደ ሀዘን እንደሚቀይር የነበረህን በጎ ነገር እንደሚለውጥ ነው የሚታይ ይሄ አካሄድ እና በጣም አንዳንዴ ሱስ የሆነም ይመስላል። በቃ በጣም በሚረብሽ ደረጃ ነው። መቼም በጥይት ተኩስ የሚበረግግ የሞት አበጋዝ ያለ አይመስለኝም። የሞት አበጋዝ የሚበረግገው በመስቀል ላይ በተሰቀለው በጌታችን በኢየሱስ ክርስቶስ በተደረገልን መዳን ሞትን የምናሸንፈው፣ በንስሐ የታጠበች በስጋው ደሙ የታተመች መላእክት የሚያሸበሽቡላት ነፍስ ነች የሞት አበጋዝን የምታስፈራው እንጂ የጥይት መዓት ይህን ነገር ሊቀይር አይችልም። እንዲያውም የጥይት ተኩሱ ቤተክርስቲያን ተረጋግታ ለልጆቿ ነፍስ ጸሎት እንዳታደርግ፣ ጸሎተ ፍትሐት እንዳታደርግ እየከለከለና እያወከ ያለ ነገር ነው። ስለዚህ ሁሉም ክርስቲያን ይሄን ነገር ሊያስተውለው ይገባል። ምንድን ነው ጥቅሙ? ጥይት መተኮስ፣ በጥይት በመተኮስ የሚገኝ ነገር ምንድን ነው? በደንብ ክርስቲያኖቹ ሊያስቡበት ይገባል። ጥይት የሚተኩሱ ቀብር ላይ፣ ለቅሶ ላይ ወይም ደስታ ላይ ጥይት በመተኮስ የሚገኝ ደስታ ከኛ ባህል ጋር በዚህ ደረጃ ይሄዳል ወይ? አለ ሁኔታዎች አሉ። በጥንት ጊዜ ጀምሮ ወይም በዚህ መልኩ የቀብር ስነ ስርዓታቸው ሊከበርላቸው የሚገቡ ሰዎች አሉ። በእርግጥ ግን እንዲህ ዝም ብሎ በዘፈቀደ አይደለም እና አግባብ የሆነ ነገሮች ቢታዩ መልካም ነው። አለበለዛ ደስታችንን ወደ ሀዘን እየቀየር ሌላ መከራ እየጨመር ሁልጊዜ ረብሻ ብቻ ይሆናል። ተጽዕኖም ደግሞ ከፍተኛ ነው ስታየው፣ ማህበራዊ ይሄ ሰላምና መረጋጋትን ይጎዳል። የሀገርን ሰላምና መረጋጋት ይጎዳል። በአጋጣሚ ተባርቆበት ሰው የገደለ የጎዳ ሰው ወንጀለኛ ነው፣ እስር ቤት ነው የሚገባው። የእሱ ህይወት እንዴት ምስቅልቅል እንደሚል ይታወቃል። እነዚህ ነገሮች ማህበራዊ ጫናው አለ፣ ኢኮኖሚያዊ ጫናም አለው። ዛሬ የጥይት ዋጋ እጅግ ከፍተኛ ነው። እንደ ሱስ ሆኖ ዝም ብሎ ሲተኮስ የሚፈጥረው ነገር basic need ኡን compromise፣ ዋና አስፈላጊ ነገሮቻችን መሰረታዊ ነገሮቻችን እንድንተውና ለዚህ ጉዳይ ላይ ትኩረት እንድናደርግ የሚያስገድድ ይመስላል። አንድ ጥይት በተኮሰ ቁጥር 1 ሊትር ዘይት እንደ ማፍሰስ ቆጥሯለሁ እኔ። የጥይቱ ዋጋ ከዘይቱ ዋጋ ጋር ተቀራራቢ ነው ወይም እንደዛ ይመስለኛል። ስለዚህ ይሄ ሁሉ ጫና በማህበረሰቡ ላይ፣ በቤተሰብ ላይ፣ በሀገር ላይ፣ በከተማዋ ላይ ያመጣል። ስለዚህ ሰዎች ሰላማዊ እንቅስቃሴያቸው ይታወካል። ለሀገር ገጽታም በጣም ለከተማዋ ገጽታም በጣም መጥፎ ነገር ነው እና ቁጭ ተብሎ ሊታሰብበት እያንዳንዱ በየራሱ ሊወስንበት የሚገባ ነው። ለምንድን ነው እንዲህ አይነት ነገር የማደርገው ብሎ ቁጭ ብሎ ሊያስብበትና ሊያስተውል ይገባል። ካህናትም ተረጋግተው ጸሎተ ፍትሐት እንዲያደርጉ እድል መስጠት አለብን። አለበለዛ ሁልጊዜ በሁከት መካከል ካህናቱም እኮ ሰዎች ናቸው። የሰው ነፍስ፣ የሰው ሰውኛ ማንነት ወይም ሰውኛ ጠባይ ያላቸው ተረጋግተው ፍትሐቱን በማድረግ ያን ሰው ነፍሱ እረፍት እንድታገኝ የሚያስችሉ በዚህ መልኩ ነው። በጎ የሚያስብ ሰው ካለ ጥይት በመተኮስ የሟችን ነፍስ አያስደስትም። የእውነት ሀሳቢ ካለ የጥይቱን ዋጋ መባ አድርጎ ይስጥለት፣ የጥይቱን ዋጋ ምጽዋት አድርጎ ይስጥለት። ስለዛ ሰው ጸሎተ ፍትሐቱ በአግባቡ እንዲደረግ ይተው። ምክንያቱም ያችን ነፍስ ከእግዚአብሔር ጋር ሊያስታርቃት የሚችል አንድም በምድር ላይ ያለች በአካለ ስጋ እያለች የሰራችው በጎ ነገር ነው። ከዛ ውጭ ደግሞ ጸሎተ ፍትሐቱ ነው። ስለዚህ ለዛ ጸሎተ ፍትሐት ሁከት መስጠት የለብንም ወይም ሁከት መፍጠር የለብንም። ይህንን ማንም ክርስቲያን ቁጭ ብሎ ሊያስበው የሚገባና በቀላሉ ሊስተካከል የሚገባው ነገር ነው። አባቶችም በዚህ መልኩ ነገሮችን ማየታቸው ጥሩ ነው። ምናልባት ጸሎተ ፍትሐት አናረግም የሚለው አነጋገር ያው ወደ ልባቸው እንዲመለሱ ለማድረግ ይመስለኛል። ያው ምዕመናንን ክርስቲያኖችን በዚህ መልኩ
በጣም ከተቸገርን ሰዎቹ በግድ በጉልበት እየተኮሱ ካስቸገሩን ቃለ ዓዋዲውን መሰረት አድርገን መወሰድ ያለበት እርምት መወሰድ አለበት ነው። ምናልባት በማፈንገጥ በኩል የሚቆም አይደለም። እዚህ ላይም የተገለጸው ቃለ ዓዋዲውን መሰረት በማድረግ መውሰድ የሚገባንን እርምት መውሰድ መቻል አለብን። ከሱ በፊት ግን ማስተማሩ እንደሚቀድም ደብዳቤው ላይ በደንብ የተቀመጠ ነገር አለና እንግዲህ እንደዚህ አይነት ነገሮች እየተፈጠሩ ሰው እየሞተ በእንደዚህ አይነት ነገር ብዙ ጊዜ በተለይ አማራ ቴሌቪዥን ላይ ዜናዎች ሲሰሩ እናያለንና በእርግጥ መቆም ያለበት አስፈላጊ ያልሆነ በተለይ በዚህ ሰዓት ደግሞ ሰላም ያለ አካባቢ ላይ ዝም ብለህ መተኮስ ሌላ ረብሻ መፍጠርም ጭምር ስለሆነ አላስፈላጊ ነው።
አስተማሩ
በዚህ ደረጃ ግን ቤተክርስቲያኗና የከተማው አስተዳደር ተናቦ መመካከር መቻል እንደዚህ ማድረግ መቻላቸው እጅግ በጣም ደስ የሚል ጥሩ ተሞክሮ፣ ሌሎች አካባቢዎችም ይሄ ተሞክሮ መሄድ መቻል አሁን እኮ አዋጁ ወጥቶ ነው የተወሰነው እና መልካም ነገር ነው የሚለውን ለማንሳት ነው።
መፍትሄ ለመስጠት መሞከር ትኩረት መደረግ አለበት። አለበለዛ በሀዘን ላይ ሀዘን፣ አለበለዛ ደግሞ ደስታችን ወደ ሀዘን ነው የምንቀይረው። ስለዚህ አግባብ ነው። በዚህ መልኩ ክርስቲያኖችም የአባቶቻቸውን ቃል መስማት አለባቸው ነው የምለው።
መልካም። የዛሬው የመገናኛ ብዙኃን ዳሰሳ መርሃ ግብራችን ይህንን ይመስል ነበረ። መምህር ወንድወሰን እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ ሙሉዬ።
ተመልካቾች፣ የዛሬው የመገናኛ ብዙኃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ሳምንት ደግሞ በሌሎች ጉዳዮች ተመልሰን እንመጣለን። በያላችሁበት መልካም ሳምንት ይሁን ምኞታችን ነው። ሰላም።